በጣም ብዙ አብያተ ክርስቲያናት የትላንትና ምሽግ ውስጥ ይገባሉ። ስለ ዛሬ ማውራት አይችሉም። ስለ ነገ ማውራት አይችሉም። በእኛ ሀገር ትውልድ እየጠፋ ነው። አብያተ ክርስቲያናት ቁጭ ብለን ታሪካችንን እየጻፍን ብቻ፣ ቁጭ ብለን የምናወራው በ60ዎቹ እግዚአብሔር የሰራው፣ ቁጭ ብለን የምናወራው መንፈስ ቅዱስ በወረደ ጊዜ፣ ቁጭ ብለን የምናወራው ባለፈው ዘመን የሆነው፣ ቁጭ ብለን የምናወራው ከየት ተነስተን የት እንደደረስን። አስፈላጊ እኮ ነው ይሄ። አያስፈልግም እያልኳቸው አይደለም። History ከ history ትማራለህ። ግን ዛሬን ካላወራን፣ ኢየሱስ ክርስቶስ የትላንትና አምላክ ብቻ አይደለማ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ዛሬን ካላወራን፣ how are you doing today ሲባል today ን ነው መናገር ያለብን። How are you doing today? Church ኦችን ስም ልጠራ ነበር አቆም ያለው እንጂ፣ how are you doing today? እችን ቤተ ክርስቲያን how are you doing today? እያንዳንዳችንን በግል how are you doing today? Pain ኣችን ሲገባን እግዚአብሔር ፈውስ ያመጣል። አየር ላይ አንሳፈናችሁ ከርመን ከሆነ ማሩን ወገኖች፣ የሌለውን እንዳለ አስመስለን በጣም አሪፍ እንደሆንንና በቃ ምንም ችግር እንደሌለ። No, renewal ከየት ነው የሚጀምረው? Pain ሲሰማ። ለዛ ነው ሸለቆ ውስጥ ቁጭ ያደረገው። ምን አይነት አስተማሪ ነው እግዚአብሔር! ደርቀዋል እኮ እስራኤል ሳይሆን ቁጭ ወስዶ feel it። ወገኖቼ፣ ኤርሚያስ ምዕራፍ 2 እግዚአብሔር የተናገራቸው ምልክቶች feel ካላረግን ተሃድሶ ሊመጣ አይችልም። ለመሰላችሁ ይህን ማነሳበት ምክንያት ሰው ሁሉ ራሱን defend ያደርጋል። እኔ ምንም ችግር የለብኝም እነንትና ናቸው እንጂ። የ church ዋና ችግር አሁን እኛ ምንም ችግር የለብንም አዳዲሶቹ ናቸው። አዳዲሶቹ ደግሞ እኛ ምንም ችግር የለም የድሮቹ ቸርቾች ናቸው። አንድ local church ስትመጣ እኔ ምንም ችግር የለብኝም እነንትና ናቸው፣ እንትና ምንም ችግር የለብኝም። ሰው ሁሉ ምንም ችግር የለበትም። ታዲያ ምን ችግሩ ከየት መጣ? Understand brokenness። በመንፈስ ድሆች የሆኑ ብፁዓን ናቸው አለ ኢየሱስ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ ይጠግባሉ። የመንፈስ ድህነት ማለት የመንፈስ ቅዱስ ድህነት አይደለም። የመንፈስ ድህነት ማለት የተሰበረ ልብ ነው። የእግዚአብሔር ትልቅ ስጦታ የተሰበረ ልብ ነው። ቤተክርስቲያን እያመሱ ያሉ ሰዎች ትዕቢተኞች እንደሆኑ ታውቃላችሁ። በጣም የ church ዋና ጠላቶች these days arrogant people ናቸው። በጣም ትዕቢተኞች ሰዎች፣ ሰው ሁሉ ችግር አለበት ከኔ በስተቀር ብለው የሚያምኑ ምናምን like መያዝም መጨበጥም ከባድ ነው። እንደዚህ አይነት ሰዎች ከዚህ የሞተ ለሞት ከተሰጠ ስጋ ማን ይለየኛል ብለው የሚታገሉ ሳይሆን ከሌላ ሰው ጋር የሚታገሉ፣ የራሳቸውን ቸል ያሉ፣ በራቸውን ከፍተው የማያዩ፣ የሰው በር እየከፈቱ የሚያዩ። በራችሁን ከፍታችሁ እዩ። Feel it። መታመማችንን feel። ሲያቅታችሁ አቃተኝ፣ እግዚአብሔር አቃተኝ የሚሉ ሰዎችን መጥፎ ቃል ስላወጣ ትቼ አልፌያለሁ የሚል ያስመስሉታል የዘመኖቹ። እግዚአብሔር በቃላችን የምናሽከረክረው ቃላችን remote control፣ እሱ የሚከፈትና የሚዘጋ ቲቪ፣ በቃል ነው የሚንቀሳቀሰው እግዚአብሔር ይላል። እሺ በቃ ቃል አውጣ ይለቃል። Are you serious? አንድ አይነት አምላክ ነው እያመለክን ያለ ነው። Are you serious? ጠራራ ቃላት ዝርግፍ፣ ጠራራ ማስለቀቅ። አሪፍ ቃል አውጡ። አሪፍ ቃል ጥሩ ስለሆነ አሪፍ ቃል አሪፍነቱ አሪፍ አስተሳሰብን ይፈጥራል። መጥፎ ቃል ስታወሩ አትዋሉ። በመጥፎ ቃልና በአሪፍ ቃል የሚሽከረከር አምላክ ግን የለኝም እኔ። ከቃሌ በላይ ነው፣ ከአስተሳሰቤ በላይ ነው፣ ከአእምሮዬ በላይ ነው።